እግዚአብሔር ሲናገረን እንስማው፣ ሲገስጸን እንቀበለው። እግዚአብሔር ሲናገረን እንስማው፣ ሲገስጸን እንቀበለው። እርሱ ሚለን ሁሉ ለጥቅማችን ነው። እግዚአብሔር ሲናገረን ብንገፋው፣ ሲገስጸን ባንቀበለው፣ በዚህም ሆነ በዚያ ጉዳቱ የኛ ነው። በወንጌል አምናለሁ ብዬ እናገራለሁ፣ እውነቱ ግን ሲታይ በምለው የታለው? በመናገር ብቻ ዋስትና በሌለው ራሴን ሳታልል ብዙ ቆይቻለሁ። በወንጌል በእርግጥ ካመንን መማር ነው ጨምሮ መኖርን። ደህንነት በቃሉ የሚገኘው ያመነውን ሆነን ስንገኝ ነው። እግዚአብሔር ሲናገረን እንስማው፣ ሲገስጸን እንቀበለው። እርሱ ሚለን ሁሉ ለጥቅማችን ነው። እግዚአብሔር ሲናገረን ብንገፋው፣ ሲገስጸን ባንቀበለው፣ በዚህም ሆነ በዚያ ጉዳቱ የኛ ነው። የአመንበትን ሆነን በመገኘት ምሳሌ ብንሆን ለነፍሳት በረከት፣ ብርሃናችን ጎልቶ በጨለማ ይበራል። የእግዚአብሔር ዓላማም በእኛ ይፈጸማል። የተትረፈረፈ ሕይወት ማለት ያኔ ነው ጌታ ሲከብርበት። ከእግዚአብሔር መሆናችን ታውቆ ሲለየን አሕዛብ አውቆ። እግዚአብሔር ሲናገረን እንስማው፣ ሲገስጸን እንቀበለው። እርሱ ሚለን ሁሉ ለጥቅማችን ነው። እግዚአብሔር ሲናገረን ብንገፋው፣ ሲገስጸን ባንቀበለው፣ በዚህም ሆነ በዚያ ጉዳቱ የኛ ነው። የተዘጋጀልን የሕይወት መንገዳችን መሆኑን እንወቅ። ጠባብና ቀጭን ብዙዎች የሚሄዱበት እውነት የመሰለን ከተሳሳትንበት እንመለስ ፈጥነን። በጠባቡ መንገድ የሚሄዱ ተጽፏል ሕይወት እንደሚያጭዱ። በሰፊው ብዙዎች በሚሄዱበት ጥፋት ነው የተወሰነበት። እግዚአብሔር ሲናገረን እንስማው፣ ሲገስጸን እንቀበለው። እርሱ ሚለን ሁሉ ለጥቅማችን ነው። እግዚአብሔር ሲናገረን ብንገፋው፣ ሲገስጸን ባንቀበለው፣ በዚህም ሆነ በዚያ ጉዳቱ የኛ ነው። የክርስቶስ ኢየሱስ ስንሆን ባላደራ፣ ምነው ተደባለቅን ከጠፊው ዓለም ጋራ የተጣለብንን ሸክም ሳንወጣ መልሳችን ምን ይሆን? ኢየሱስ ቢመጣ። እንመለስ፣ ጥፋትን እንቅደም፣ የደህንነት ዓላማ እንዲፈጸም። በወንጌል አሕዛብ ይዳኑ፣ ኢየሱስን በእኛ እያዩ። እግዚአብሔር ሲናገረን እንስማው፣ ሲገስጸን እንቀበለው። እርሱ ሚለን ሁሉ ለጥቅማችን